የዛሬው የጉራማይሌ ዝግጅት በደራሲ አዳም ረታ ላይ ያተኩራል። አዳም ረታ 10 የልብ ወለድ መጽሐፍትን ያሳተመ ደራሲ ሲሆን በተለያዩ ህትመቶችም የድርሰት ስራዎቹን አበርክቷል። የአንጋፋውን ደራሲ የአዳም ረታን ስራዎች የጉራማይሌ ያዘጋጁ ሀብቱ ግርማና ተሻለ ከበደ ተነጋግረውበታል። የመጀመሪያውን ክፍል እነሆ።
ዛሬ የምንጀምረው ደቂቅ ከሆነው ካነሰው ሳይሆን በጣም ግዙፍ ከሆነው፣ አንዳንዴ ልንነጋገርበት or ደግሞ ልንነካው የምንፈራው አይነት ነው። እንደው ይሄ ሰውዬ አንድ ሰው ብቻ ነው፣ አንድ ግለሰብ ብቻ ነው ብለን ጭምር እንድናስብ የሚያደርገን አይነት ነው። ስለዚህ ዛሬ ስለ አዳም ነው የምንነጋገረው ማለት ነው። አዳምም ስንል ደግሞ ስለ አዳም ረታ ነው የምንነጋገረው። ብዙ ንግግር እንደተደረገበት አናምንም። ብዙ አልተፈከረበትም፣ ብዙ ትርጓሜ አልተሰጠውም። የነኩትም ሰዎች የተነጋገሩበትም ሰዎች በቁጥር ትንሽ ናቸው። አንዳንዴ እኛ ሀገር ላይ በጣም የሚወደድ የሚከበርን ነገር እዛ ጥግ ላይ ወይንም ደግሞ በቦታው በዙፋኑ ብቻ ታስቀምጠውና ንግግር አይደረግበትም። ያልተነጋገርክበት እውቀት ደግሞ ያልተነጋገርክበት መውደድ ደግሞ ለማህበረሰብ የመድረስ እድሉ ማለት የ diffusion of spirit የሚባለው መንፈሱ አይረጭም፣ በአግባቡ አይዳረስም ማለት ነው። ስለ አዳም ረታ ንግግር ስናደርግ እንግዲህ ማህሌቱን በጆሮአችን እናደምጣለን ብለን እናስባለን። በሄደበት መንገድ ደግሞ በወሰደውም ባመጣውን መንገድ እንጓዛለን ብለን እናምናለን። መረቁንም ደግሞ በእንጀራው አማካኝነት አድርገን ይደርሰናል ብለን እናስባለን። በዚህ ውስጥ ጥሩ ሎሚ እያሸተትን እና የስንብት ቀለማት እናደርጋለን ማለት ነው። የስንብት ቀለማቱ ግን የምንሰናበትበት ይሆናል ብለን እኛ አናምንም። የመዳኛችን መንገድ የማያችን መንገድ ነው ብለን እናስባለን። ተሼ፣ ስለ አዳም ማውራት ካለባቸው ልጆች አንዱና አንተ ነህ ብዬ አስባለሁ። እና አዳም ስታስበው እንዴት ነው የሚሰማህ?
እንደ አንድ ሰው አዳምን ሳስበው በጣም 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 ይሰፋል፣ ይገዝፋል። እንደ አንድ ሰው እሱን ማሰብ አልችልም። አንዳንድ ጊዜ እሱ እራሱ ስሙን ስሰማ፣ አዳም የሚለውን ስም ስሰማ ንባብ ይታወሰኛል። ጥልቅ ምናብ አስባለሁ። ከዛ ደግሞ በጣም አስደናቂ የሆነ የመጽሐፍ ክህሎት ሲጽፍ በጣም ይደንቀኛል። Skill ኡ ራሱ ማለት አሁን አንዳንድ ሰዎች አዳምን የሚወዱት ሰዎች አንዳንድ ሰዎች ምንድነው እንደ እንትን የሚያነሱት፣ ለመውደዳቸው ምክንያት የሚያነሱት በ text ኦች መሀል የሚያመጣቸው ምስሎች አሉ የሚያስደነግጡ፣ እና ያንን እንደ ጉርሻ ወይም ደግሞ እንደ tip ይወስዱና ያወሩታል። ማለት እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ በ story ደረጃ ይወራል አዳም። እና አንዳንድ ጊዜ በ story ደረጃ አውርተው ከዛ ደግሞ በነገረ ፍካሬ ስትመጣ፣ በስነ እውቀት ስትመጣ ደግሞ ሌላ ምናምን ነው፣ ሌላ ጥልቀት ነው፣ ሌላ መገለጥ ነው። እና ይህ ሰውዬ አንዳንድ ጊዜ ስንት ዓመት ሊኖረው እላለሁ። ከዛ ደግሞ እንዴት እዚህ መጣ እላለሁ። ለምሳሌ የምዕራቡ ዓለም በእውቀት knowledge production ማለት በዘመን በጊዜ ሂደት ውስጥ የገነባውን እውቀት ነው የሆነ ዘመን ላይ ሲጠቀመው፣ ሲተቸው፣ ከዛ ደግሞ መልሶ ሲያፈርሰው ምናምን ታያለህ። እሱ ግን በእኔ ንባብ ወይም ደግሞ በእኔ አተያይ ብቻውን ተነጥሎ የቆመና በዛ መንገድ ሄዶ ደግሞ የሚፈልገውን መስራት ይቻላል።
ቅድም ተሼ ስለ ጉርሻ አወራ። አዳም ረታ አንዱ ጽድቅም ከዛ የሚያሳስትም ነገር የሚመስለኝ የጉርሻው ጉዳይ ይመስለኛል። አዳም ረታን በዛን ያህል ደረጃ በነጠላ ወይ ደግሞ በአንድ ጉርሻ ብቻ ተረድተኸው አስደንግጦክ አስገርሞክ ከመረዳት ይልቅ አዳምን በሁለንተናዊ ማዕቀፍ ነው መረዳት በጣም የሚያስፈልገን ብዬ አምናለሁ ተሼ እንደምታውቀው። ምክንያቱም አዳም ቃል ይፈልጋል፣ text ይፈልጋል፣ ውስጡ ቋንቋ አለው፣ language አለው፣ ከዛ ነገር ሀሳብ አለው፣ statement አለው፣ ከዛ ደግሞ intent አለው፣ ደግሞ ሊሰራው፣ ሊያፈርሰው፣ ሊያስተካክለው constructive deconstruction የሚባል ሀሳብ አለ አይደለም? እያንዳንዷን ነገር የሚያሰፍራት ቃል፣ የሚጠቀማት ቃል፣ ስዕሎቹ ልክ እንደዚህ አድርገን ብናየው ወይ እንደዚህ የመንገዶቹን ይወስዳል መንገድ ያመጣል መንገድ እንደዚህ እግሮቹን ብናያቸው ካለ ምክንያት አይደለም። እያንዳንዱ ነገር purposeful ነው፣ አላማን የተሸከመ ነው፣ ከዛ ህይወትን የተሸከመ ነው ማለት ነው። ስለዚህ ጉርሻውን ብቻ ጉርሻ የሚወድ ማለት ነው። አሁን ጉርሻ የሚወድ ሰው ይኖራል። እኔ ጉርሻም ደስ ይለኛል፣ እንጎቻም ደስ ይለኛል፣ እንጀራም ደስ ይለኛል፣ መሶቡም ደስ ይለኛል። አዎ ጉርሻ የሚወድ ሰው ጉርሻውን ይጠቀም፣ እንጎቻ የሚወድ እንጎቻውን ይጠቀም፣ እንጀራ የሚወድ አዎ ከአዳም እንጀራ ይገኛል። ነገር ግን መሶቡን ማግኘት ነው የሚያስፈልገን ብዬ አስባለሁ። መሶቡ ውስጥ ሰዎቹን ታገኛለህ፣ ባለሙያዎቹን ታገኛለህ፣ ተጠቃሚዎቹን የሚበሉትን ደግሞ እንጀራውን የሚወዱትን ደግሞ ታገኛለህ።
ምን ያደርግልሃል ማለት ነው? ትልቁን ወንዝ ለመረዳት ትንንሾቹን tribute ኦቹን ገባሮቹን በአግባቡ እንድትረዳ እድል ይሰጥሃል። ከዛ በተመሳሳይ ደረጃ ደግሞ እነዛ ገባሮች ወንዞች ደግሞ የመሻገር እድል አላቸው ማለት ነው። ከሌላ መንፈስ ጋር፣ ከሌላ ባህል ጋር፣ ከሌላ የዓለም አተያይ ጋር እንድትነጋገር ጭምር ያደርግሃል ማለት ነው።
ሳስብ፣ በተለይ በዚህ ሀገር ላይ ሳስብ፣ ቀጥዬ ደግሞ በሀገር ላይ ከማሰብ ደግሞ ወደ ኪነ ጥበብ ሳስብ፣ ከዛ ከኪነ ጥበብ ደግሞ ቀጥዬ ማህበረሰቡ የቆመበትን አሁን እየኖረበት ያለበትን መንገድ ሳስብ እና ይሄ ሰውዬ ምን አይነት ሀመልማል ነው እላለሁ አይደለ? እዛ ሀመልማልነቱ በነዲድ በረሃ የበቀለ ለእኔ ይታየኝ፣ ያ የሀመልማል በረሃው የማያነደው እሳት የማያጠፋው እና እንደዛ ይታየኛል። አዳም የሀመልማል የሚባል ጽሁፍ አለንጋና ምስር ላይ እንደጻፈ ማንም ያውቃል። ማለት የተተረከ ነው፣ የተወደደ ነው። እኔ ያንን ማለት አይደለም፣ ግን ያ symbol ለሱ የሚሆን ይመስለኛል። እሱን ይገልጸዋል፣ እሱን ያሳየኛል ብዬ አስባለሁ። በደንብ ስታጠናው፣ ስትመረምረው፣ ስታነበው ሁሌም አዲስ ነው። ማለት በ story ደረጃ እንኳን ያነበብካቸው መጽሐፎቹ ወይም ደግሞ ሀሳቦቹ፣ ተረኮቹ ወይ ታሪኮቹ ድጋሚ ስታነባቸው ሌላ ሌላ መገለጥ፣ ሌላ አተያይ፣ ሌላ እውቀት አለው። ማለት እያደግክ በመጣህ ቁጥር የምታየው ነገር አለ። ቅድም አሁን ስታነሳ አዳም ለምሳሌ ትልቁን ወንዝ አይተህ ያ ትልቅ ወንዝ የብዙ ምንጮች ውጤት ነው ብሎ አለማሰብ እንዴት ይቻላል? ሁሉም story ዎቹ ላይ ስትመጣ ትንንሽ የሚመስሉ ደቃቅ የሚመስሉ story ዎችን አንስቶ ነፍስ ይዘራላቸዋል። ህፅናዊነት የሚባለው ሀሳብ አንድም እንዲህ አይነት ecology ለመፍጠርም ነው። ይሄ ስነ ምህዳር ለመፍጠር ነው። ለምሳሌ አንድ አካባቢ ውስጥ ወይም ደግሞ ከባቢ ውስጥ ዝም ብለህ ስታይ አንድ ዛፍ ብቻውን አይበቅልም። ዙሪያው ሳሮች አሉ፣ ሀረጎች አሉ፣ ነፍሳቶች ሊኖሩ ይችላሉ። ከዛ ደግሞ ከፍ ያሉ እንስሳቶች ሊኖሩ ይችላሉ ምናምን፣ ግን አካባቢ የአንዱ ብቻ መገለጫ ሊሆን አይችልም ማለት ነው። ስለዚህ ያ ስነ ምህዳር የሚኖረው በእነዚህ ነገሮች ሁሉ ትስስር እና ከዛ አንጻር ይመስለኛል። እና አዳም የወል እንዲሆን ነው የምፈልገው፣ የሀሳብ ማዕከል እንዲሆን እፈልጋለሁ።
ቆይ እስቲ ወደ ሌላ ዋነኛው አዳም ረታን መፈከር ያለብን or ማሰብ ያለብን ነጥብ ብዬ የማስበው አንደኛው ነገር ኪነ ጥበብ or አዳም እና ዘመን በደንብ አድርገን መረዳት መቻል አለብን ብዬ አስባለሁ። እንደምታውቀው ተሼ፣ አዳም ረታ ለእኔ የ literary elite ብቻ አይደለም፣ በጣም ትልቅ ፖለቲከኛ ነው ብዬ ነው የማስበው። የፖለቲካ ማዕቀፉና አድማሱ ነው ግን የሚለያይብኝ የ societal ambition ስላለው ማለት ነው። ማህበረሰብን ለመስራት፣ ኢትዮጵያን ለማስተካከል፣ ኢትዮጵያን ለመስራት deconstructive construction የሚባል ሀሳብ አለ አይደለ? ከዚህ በፊት ተነጋግረንበት እናውቃለን። እንዴት አድርገን አንድን ሀገር ካለበት ድክመት ካለበት አረንቋ ማስተካከልና ማሻሻል ይቻላል ብሎ የተነሳ እንደሆነ ሰው አምናለሁ። ለምሳሌ አዳም ረታ የበቀለበት ወይ ደግሞ ሊያበቅል ጥረት ያደረገበት ዘመን ብለን የምናስበው የአብዮቱ ዘመን ነው። ሁለት የአብዮት የሀገር አከናውኗል። አንደኛው 67 አብዮት ነው፣ ሁለተኛው 83ቱ አብዮት ነው። ሁለቱም አብዮቶች ያደረጉት ነገር የማህበረሰባዊ አብዮት አከናውነዋል። ሀገርና ህዝብ፣ ህዝብና ህዝብ፣ ህዝብና መንግስት፣ ከዛ በአጠቃላይ ሀገርና አምላክ ወይ ደግሞ God centric የሚባለው ወይ ደግሞ አላህ centric የሚባለው ይነጋገሩበት የነበረውን መንፈስ ሙሉ ለሙሉ ተቀይሯል። ስለዚህ ማህበረሰባዊ አብዮት በተከናወነበት ዘመን ላይ ነው አዳም የበቀለው ወይ ደግሞ ሊያበቅል ጥረት ያደረገው። እንግዲህ ከ977 ጀምሮ ጽፏል ተብሎ ይታሰባል፣ ለህዝብ የደረሰ ማለት ነው። ማህሌትን ካሰብን ግን 81 ነው መጽሐፍ የጀመረው። ስለዚህ ቢያንስ በትንሹ በ33 ዓመትና በ37 ዓመት ውስጥ የኪነ ጥበብ ንግግር አድርጓል። የኪነ ጥበብ ፍልሱፍን አከናውኗል ማለት ነው። አዳም የበቀለበት ዘመን እንዴት የመሰለ ዘመን ነው? ምንድን ነው የፈለገው ነገር?
አንዳንዴ እሱ የበቀለበትን ዘመን ወይም ደግሞ ተወልዶ 1950 ነው የተወለደው አይደለ? 53 ላይ የሆነውን ያያል። ማለት 53 ላይ ልጆች አባቶቻቸው ላይ አመፁና ከዛ አባቶች ደግሞ ልጆቹን ገለው መንገድ ላይ አስክሬኑ ሲሰቀል ምናምን ያየ ትውልድ። ከዛ በኋላ 66 ላይ ደግሞ እነዛ አባት የነበሩ ልጆች በልጆች ተገደሉ። ለምሳሌ 53፣ የ59ኞቹ፣ የ60ዎቹ እነዛን ግድያዎች ማሰብ እንችላለን። ከዛ በኋላ ግን ሀገሩ ምንድን ነው የሆነው ነው? አንደኛ ሀገሩን ለረጅም ዘመን ይዞ የቆየው myth ፈረሰ፣ ቦታ አጣ፣ ቅቡልነት አላገኘም ማለት ነው። ስለዚህ ይሄ ሰውዬ የራሱ ጓደኞች የራሱ የልጅነት እኩዮቹ ሲከዳዱ አይተዋል። የነበረው ማህበራዊ እሴት ሲፈርስ አይተዋል። ማህበረሰቡ ለረጅም ዘመን ሲጠብቀው ሲሟገትለት የነበረው እንዲሁም ደግሞ ሲያምነውም ሲያመልከውም የነበረው ነገር ያ ሲፈርስ ያየ ሰው። ከዛ በኋላ ግን በዚህ ሂደት ውስጥ ግን ምን አይነት ሀገር ነው የተፈጠረው?
የእውነት ሀገሩ የሚያኗኑር ነበረ ወይ? ለምሳሌ አንድ ሰው በተወለደበት መንደር አድጎ ተምሮ ኑሮ መኖር ይችላል ወይ? ገብቶሃል አይደል? ከዛ ደግሞ ሌላ ደግሞ ማንሳት የምንችለው ነገር ቅድም ያነሳው ነገር አለ። ይሄ theocentric የነበረው የእግዚአብሔር ማዕከላዊነት ፈርሶ በፖለቲካ ማዕከላዊነት እግዚአብሔር ምን ይለናል ከሚለው ፖለቲከኞች ምን ይላሉ ወደሚለው፣ ከዚህ ከ imaginative literature እሱ ከሚለው ራሱ ከዚህ ከምናባዊ ከፈጠራ ስራ ወደ ፕሮፓጋንዳ የተሄደበት፣ ደራሲያኖቹ በሙሉ በአብዮቱ ስም በዛ ተቀንብበው እንዲጠፉ ተደርጓል። እና አቤ ጉበኛ እና ሐዲስ ዓለማየሁ ይላል። ይሄ የእሱ ሀሳብ ነው። እና በኋላ ላይ ግን ይሄን ለማንሳት ግን እኔ ሌላ ሌላ አልፈለኩም። ለምሳሌ ከሱ ውጪ አንዳንድ ደራሲዎች አሉ። ልክ ነው። በስነ ግጥም ላይ ለምሳሌ ማነሳቸው ለምሳሌ ልጥቀስ ስል በእውቀቱን አነሳለሁ። ከዛ ግን ስነ ጽሁፍ ላይ የምር ደራሲ ሆኖ የመጣ ማለት ጸሐፊ ታውቃለህ፣ ዓለም ላይ ያለው ህዝብ በሙሉ ጸሐፊ ነው። ሚሊዮን ህዝብ ቢኖር መጻፍ ይችላል። የምር ደራሲ ግን ማን አለ? እና አንዳንድ ጊዜ እሱ ለምን ወደ ስነ ጽሁፍስ መጣ? Geographer ነበር አይደለ? ስለዚህ geographer ከነበረ እንዴት ወደ ስነ ጽሁፍ መጣ? ይህ መጠየቅ ያስፈልገናል። ምናልባት እኔ እንደሚመስለኝ ይህን ሀሳብ ከቴዎድሮስ ብወስድ፣ ከቴዎድሮስ ገብሬ ሀገር የመበደሏ ሀገር ስትጎዳ የማየቱ ብቻም ሳይሆን እንደ ግለሰብ ደግሞ የሰው ልጅ ሁኔታ በጣም የሚያስጨንቀው ይሄ የሃና አርደንት Human Condition የሚባል philosophy አላት። የሰው ልጅ ሁኔታ ሀገር ውስጥ ብቻ ማለት የትም ዓለም ያለው የሰው ልጅ ሁኔታ በጣም የሚያስጨንቀው author ደራሲ እና ከዛ ነጥለን እናየዋለን ወይ? ልናየው አንችልም። ከዛ ቀጥለ ደግሞ ስትመጣ ወደኛ ዘመን ሲመጣ ለምሳሌ አንተ የተወለድክበት ዘመን አለ፣ እኔ የተወለድኩበት ዘመን አለ። በዛ ዘመን ውስጥ ሲያገኘ ነው ምን አይነት ደራሲ ነው? ልብ በል ማህሌት 81 ነው የታተመው፣ ግራጫ ቃጭሎች 97 ነው የታተመው። በዚህ መሀል የስንት ዓመት gap አለ? አንድ ሰው በዚህን ያህል የጊዜ ርቀት ውስጥ በጸጥታ በዝምታ እያነበበ ሲጽፍ ሲጠይቅ ከዛ ማህበረሰቡን የሚያስተሳስር ቁስ ወይም ደግሞ መከየኛ material
Material culture ሲፈልግ
ሲፈልግ በዚህ ቁፋሮ በዚህ ያውም አርኪኦሎጂን የሚያልፍ ከአርኪኦሎጂን በላይ የሆነ ከሳይንስ እሳቤ ውጭ የሆነ ነገር ሲፈልግ በዚህ ፍለጋ በዚህ ልፋት ውስጥ ምንድን ነው ይህ ሰውዬ ሊሰጠን የፈለገው?
ቆንጆ ሀሳብ ነው እያወራ ያለኸው። አንደኛው ማንሳት የሚኖርብን የሚመስለኝ ነገር ልክ ያ ዘመን ሁለት ጊዜ አብዮት አከናወንን ስንል የነበረንን የጋራ ማንነት፣ የነበረንን የጋራ ልቦና፣ የነበረንን የጋራ ሕሊና ቁም ነገር ሳያደርግ ልዩነቶቻችንና fragmentation ኖቻችን ላይ ትኩረት ያደረገ ማለት ነው። በባህሪ ደረጃ እንደምታውቀው ተሼ collective consciousness አለን። Collective የጋራ ህሊና አለን ሲባል ግን የጋራ ቁስል የለንም ማለት ግን አይደለም በባህሪ ደረጃ። ስለዚህ ንብርብር የሆነውን ማንነት ረስተን ወደ ግንጣይ ወደ በራስ ብቻ የመቆም ጣጣ ውስጥ የገባንበት ዘመን ነው ማለት ነው social revolution ኑ በባህሪ ደረጃ። ምክንያቱም social revolution ኑ ዋነኛው የረሳው ነገር በ historical phenomena ውስጥ ያለንን የጋራ ህሊናና የጋራ ቁስልን ሳይረዳ ነው የቀረው ማለት ነው። አዳም የመጣበት ዘመን ይሄ ዘመን ነው ማለት ነው። ስለዚህ የፈለገው ነገር አዳም አዎ የጋራ ቁስል አለን በደንብ አድርጎ ይቀበላል፣ በደንብ አድርጎ ይረዳል። የጋራ ህመም አለን፣ የጋራ ጉድለት አለን። ነገር ግን የጋራ ህሊናም ደግሞ የጋራ ጀብድም ደግሞ የጋራ ደግሞ መሻገርም ደግሞ አለን ብሎ ያስባል ማለት ነው። Transcritic ነው የሚሉት አይደለ? በባህሪ ደረጃ የሚሻገር ማንነት አለን ብሎ ይታሰባል ማለት ነው። ልክ እዚህ ላይ ነው አዳም ሊያበቅልም ሊበቅልም የፈለገው ማለት ነው።
አሁን ስታነሳ ምንድን ነው የታየኝ ማለት በጋራ እብደት ውስጥ የበቀለ ከዛ ደግሞ ቀጥሎ ደግሞ የመጡት ምንድን ነው ያንን የመለጠጥ የማስፋት እዛ ውስጥ ፖለቲካውን የመስራት እዛ ውስጥ ጥቅምን የመስራት ገብቶሃል አይደለ?
Concept stretching የሚባለው ማለት ነው። ልጠጣ ውስጥ
ታሪክን በሂሳብ በመደመር የኦሮሞ ሲደመር የምናምን ሲደመር የምናምን ሲደመር እኩል ይሆናል አይነት ማለት ማህበረሰባዊ ትስስሩ አንዱ ከአንዱ ጋር የነበረውን ግንኙነት በሙሉ ንደው ክደው ጭምር ንደውም ብቻ ክደውም ከዛ ደግሞ ያ እንዳይመለስም ጭምር ፍላጎታቸው። አሁን ይሄ ሰውዬ ሁለት ጊዜ ለማሰብ ብቻም ሳይሆን ሁለት ጊዜ ነገሮች ሲፈርሱ ያየ ይመስለኛል። አንደኛው 66 ላይ የሆነውን እናውቃለን። በስር ነቀል ያውም ሶስተኛው ዓለም ላይ ሊሆን አይችልም ብለው ይሞግታሉ። የዚህ የ political school of thought ማለት ነው። እና ፕሮፌሰር መሳይ እንደውም Ideology and Elite Conflict: the Autopsy of Ethiopian Revolution የሚለው መጽሐፋቸው ላይ አንዱም የሞገቱት የኢትዮጵያ አብዮት በቅርጹም በምኑ በሂደቱም የተለየ ነው። እናንተ ጋር ያ parameter ስለሌለ አብዮት አይደለም ብሎ መካድ አይቻልም። ክሪስቶፈር ክላፋም አብዮት የሆነባቸውን ነገሮች አንድ ሁለት ብሎ ያሳያል። ለምሳሌ myth ኡ የ myth ኡ መፍረስ፣ በሌላ ideology መተካቱ፣ ከዛ አዲስ የ institution ኖች መምጣት፣ አዲስ ፖለቲከኞች መምጣት፣ ከዛ ሌላም ይጨምራል። ለምሳሌ የጊዜ philosophy ተቀይሯል። የጊዜን philosophy ጣሊያን ሰበረው 35 ላይ፣ 66 ላይ ደግሞ የመጣው አብዮት ደግሞ ይበልጥ አጸናው። ማርክሲስት ነኝ ስትል ምን እያልክ ነው? አየህ። ከዛ አዳም ይህንን ወሰደ። እዚህ ዘመን ላይ አለ ተጨማሪ። ከዛ 83 መጣ። 83 ላይ ቅድም ያልኩ የክደቱ ዘመን ላይ ደግሞ መጣ። የጋራ የሆነ ምንም ነገር የለም፣ የነበረን ቁስልና ቂም ብቻ ነው የሚል ደግሞ ዘመን መጣ። ከዛ ይሄንን ይዞ አይ አይደለም፣ መኖር የምትችልበትን መንገድ ወይም ደግሞ መኖር የሚያስችለውን መንገድ ተክዷል፣ ተሽሯል። ስለዚህ ያን መፈለግ አለብኝ፣ ያንን ማምጣት አለብኝ ብሎ ለምሳሌ ማህሌት ላይ ያሉትን በሙሉ ታሪኮች ስታይ ሀያሲዎቹ የሚሉት ምንድን ነው? ከዚህ ከ universalism፣ ከዚህ ከዓለም አቀፍ ከሰው ልጅ አጠቃላይ እሳቤዎች የሚመነጭ ነው ይላሉ አንዳንድ ሀያሲዎች። እኔ ደግሞ ምን እላለሁ? በዚህ ማህበረሰብ ውስጥ ስነ ልቦና ካልተፈከረ ማህሌት ሙሉ አይሆንም እላለሁ። እና እዛም ዘመን ላይ ቆሞ የጻፈው ይህንን ማህበረሰብ ነው ብዬ እላለሁ።
ማህበረሰባችን በአብዮቱ ምክንያት ግራ ገቦ ነው። ይጠብቀው የነበረው ለውጥ በሚፈልገው ደረጃ አልመጣለትም፣ አልሆነለትም። ስለዚህ በዚህ ጊዜ ማህበረሰብ ረጅም ዘመን ሲኖርበት የነበረውን ተረክ myth፣ የነበረውን ትርክት፣ የነበረውን የማህበረሰብ ግንኙነት ሲያጣው ግራ መጋባት ውስጥ ይገባል ይላሉ። እንደውም በዚህ የማህበረሰብ አብዮት ላይ ጥናት ያደረጉ ሰዎች relative deprivation ውስጥ ነው የሚገባው ይላሉ። ሁሉን አቀፍ የሆነ ግራ መጋባት ውስጥ ይገባል። በዚህ ጊዜ የራሱን እውቀት በአግባቡ አያከብርም። አንድ ራሱን አያከብርም፣ ይክዳል። ከዛ ከማህበረሰብ ጋር፣ ከእጽዋቱ ጋር፣ ከእንስሳቱ ጋር፣ ከአምላኩ ጋር ያለውን ግንኙነት ሁሉ በተጠየቅ ውስጥ፣ በግራ በመጋባት ውስጥ፣ ባለመያዝ እና በመያዝ መካከል ውስጥ ይሆናል ይላሉ። እንደዚህ የሆነውን ሀሳብ የ epistemic mistrust ነው ይሉታል ማለት ነው። አዳም ይሄ ነገር እንዳለ በአግባቡ ነው የተረዳው። በአግባቡ ከተረዳ በኋላ የማደኛው መንገድ ወይንም ደግሞ የኪነ ጥበብ ክወናውን ሊሰራበት የፈለገው መንገድ እንጀራ ነው። እንጀራ ለእናቶቻችን ቅርብ ነው፣ ለእኔ ለሀብቱ ግርማ ቅርብ ነው፣ ለተሼ ቅርብ ነው፣ ለዲያስፖራውም ቅርብ ነው እንደምታውቀው ማለት ነው። ተሽዬ እንጀራን እንዴት አድርጎ ነው ሊያጎርሰን ጥረት ያደረገው? ስለ እንጀራ እናውራ እስኪ። አዳምና እንጀራ ምንና ምን ናቸው?
ራሱም የሰጠው አንድ 2012 ላይ ይመስለኛል አንድ መጽሔት ላይ የሰጠው interview ምንድን ነው የሚለው? ከ experience ነው የወሰደው እንጀራ። ከረጅም ጊዜ በኋላ እንጀራ አልበላሁም ነበር እና አንድ ቀን ሬስቶራንት ገብቼ እንጀራ ልበላ እና ሳየው ስነካው ሌላ ስሜት ሰጠኝ። ማለት ድሮ ልጅ ሆኜ እንደውም ላይ ልጅ ሆኜ ቆይ የበላኸው ይርጋ አትነሳ ምናምን ትባላለህ አይደል? እሱን ሁሉ አንስቶ ያኔ ግን ተገረምኩ ይላል። እና እንደውም አንድ sociologist ምን ይላል መሰለ፣ ሁልጊዜ ሰው ከዚህ ከቀደመው እውቀት ጋርም ሊሆን ይችላል፣ አሁን ካለውም ከባቢያዊ እውቀትም ሊሆን ይችላል፣ ከመጽሐፍ ጋርም ሊሆን ይችላል፣ ሊገናኝ የሚችለው ራሱን በመርበብት ውስጥ ሊከት የሚችለው አንድ በእውቀት ነው፣ ሁለተኛው ደግሞ በ experience ነው ይላል፣ በተሞክሮ ነው ይላል። እና እንጀራ ለአዳም ተሞክሮ ነው። እንጀራው ሲነካ አስደንግጦታል ማለት ነው። እኔ እንደሚገባኝ ያ ባይሆን ኖሮ እውቀት ብቻ ቢሆን እንጀራው እንጀራ ይመቸኛል፣ ያጠግበኛል ምናምን ምናምን ልትል ትችላለህ። ስለ እንጀራ መዓት ትንታኔ ልታመጣ ትችላለህ። እንጀራ ግን ካላስደነገጠ አይሆንም። ለምሳሌ ብዙ ቆንጆ ሴት ታውቃለህ፣ አንዷ ግን ታስደነግጣለች እና ልብህ እሷ ላይ ያርፋል። እንደዛ ይሆናል። ልምድ ተሞክሮ ነው እንጀራ ለሱ። ከዛ ይህንን ወስደህ ወደ ኋላ ትሄዳለህ፣ ትፈልጋለህ። ማህበረሰቡ ከየት መጣ፣ ከየት ወዴት ነው የመጣ ነው፣ ከታሪክ፣ ከፖለቲካ፣ ከስነ ልቦና ምናምን፣ ከዛ ውጭ ትፈልጋለህ በሌሎች ነገሮች። ምክንያቱም ሁለት አይነት ሶስት አይነት ዓለም አለ አይደል? ሶስት አይነት ዓለም ነው ያለው። አንደኛው ይሄ ቁሳዊ አካል፣ ሁለተኛው ዓለም በአስተማስሎ በ representation የተሰራው ዓለም ነው። ይህንን ሾፐንሃወር ሲያወራ ምን ይላል? ሁለቱ 100% ይለያያሉ። እንደውም ሚሼል ፉኮ በኋላ ላይ The Order of Things ላይ ይህን በደንብ ያነሳል። እንዴት ነገሮች imitate እንደተደረጉ ከተፈጥሮ። ለምሳሌ ስጋና ነፍስ ያላቸው ምንድን ነው? በመመቻመች በመስማማት ነው የሚኖሩት፣ convenient ነው የሚኖሩት። ይሄ ፉኮ ነው የሚለው። ግን የ Western የነ ሬኒ ዴካርት ግን ሁለቱ ይለያያሉ። Dualism እነሱ ጋር የሚሰራው ገብቶሃል። ስለዚህ የሾፐንሃወር ሀሳብ ምንድን ነው? በዚህ በቋንቋ በአስተማስሎ የተሰራው ዓለም ከቁሳዊ አካል 100% ይለያል ይላል። ምን ማለት ነው? የሰው ልጅ ያልተገለጠለት የማያውቀው ያላየው ዓለም አለ ማለት ነው። ስለዚህ ዓለም ቀስ በቀስ ሁሌም ምን ታደርጋለች ማለት ነው? ራሷን ወደ መግለጥ፣ ሰው ልጅ በሄደው በጠየቀው ልክ በፈለገው ልክ ወደ መግለጥ ራሱ ዓለምን ወደ መረዳት ይሄዳል ማለት ነው።
አየህ፣ ሰውየው እዚህ ጋር ቆሞ በደንብ የጠየቀ ይመስለኛል። ከዛ ሲፈልግ ጤፍ የሚባል አስገራሚ ነገር አገኘ ማለት ነው። ጤፍ ግን mythically አለው የራሱ ደግሞ ራሱ እዛ አዲስ ነገር ላይ የሰጠው interview ላይ ነው ያነበብኩት። ምንድን ነው ያለው? ራሱ ጤፍ የምትወክለው absence ነው፣ አለመኖር ነው፣ ጠፋ። ከዛ እንዳውም ቴድሮስ ይሄን በደንብ አስፋፍቶ አውርቶታል።
ቴዎድሮስ ስንል ቴዎድሮስ ገብሬ ማለታችን።
ፕሮፌሰር ተባባሪ ፕሮፌሰር ቴድሮስ ገብሬ ስለ ደቃቁ ነገር ብናወራ ስለ ትንሽ ነገር ጤፍ አነሳ አይደል? አንተ የተሰራው ከምንድን ነው? ባዮሎጂ ከሴል ነው አይደለ? ሴል ምንድን ነው? Smallest unit of life፣ የህይወት ትንሹ ነገር ነው ይላል አይደል? ከዛ digital world ነው ይላል። ማርሻል ማክሉሃን የዚህ የ communication world በዚህ በኤሌክትሮኒክስ አማካኝነት ሲስፋፋ ምን አለ? Electronic village የሚል ሀሳብ አመጣ አይደለ? ስልክ ምንድን ነው ስሙ መጠሪያ? Cell phone። አየህ፣ cell phone ነው። ያንተ cell phone የሚሰራው እንዴት ነው የሚሰራው? የእኔ የእሱ የሁሉም ሲኖር ነው እንጂ አንድ ሰው ተነጥሎ cell phone ሊኖረው አይችልም። Or ያንን ማድረግ አይችልም። Communication በባህሪ ደረጃ፣ ተግባቦት በባህሪ ደረጃ የሚሰራው በግንኙነት ነው፣ በግንኙነት። ስለዚህ ይህን ግንኙነት ደግሞ አንዱ ከአንዱ አንዳንድ ጊዜ invisible ሊሆን ይችላል፣ ወይም ደግሞ የማይታይ ሊሆን ይችላል። አንዳንዶች ደግሞ በጉልህ ሊሆን ይችላል፣ በ micro በጥቃቅን ነገሮች ሊሆን ይችላል፣ በግዙፎቹ መሀል ሊሆን ይችላል። ግን አንድ ትልቅ ነገር አይተህ የደቃቃ ነገሮች ውጤት ነው ብሎ አለማሰብ ግን አንዳንዴ መሳት ይመስለኛል። ስለዚህ አዳም ሄደ፣ ያንን ፈለገ፣ እንጀራን አገኘ። 4500 ምናምን ከዛ በላይ እድሜ ያለው ነው። 3000 ዓመት ታሪክ የ political history ከጤፍ ከ4500 ዓመት ታሪክ ጋር ስታወዳደረው በመሀል የ1500 እድሜ ጋር አዳም ያንን እንዲህ አይነት አስደናቂ ነገር ፈልጎ ለማግኘት አንድ ፍለጋው፣ ሁለት አለ ብሎ መነሳቱ፣ ከዛ ደግሞ ፈልጎ አምጥቶ ደግሞ ሲሰራበት እጅግ በጣም ያስደንቃል።
አንደኛው እዚህ ጉዳይ ላይ ማንሳት ያለብን እንጀራ ብዙ ጊዜ የወንዱ ጉዳይ አይመስልም። የኛ ማህበረሰብ የታነጸበት አንዱ መንገድ ወንዳዊነት ስለሆነ ትልሙም፣ ሀሳቡም፣ ብግሩም፣ ድክመቱም ውጤቱም ከወንዱ የሚመነጭ ይመስላል ብዙ ጊዜ። እንደዛ ስንል እንጀራን ከማሳው ላይ ማለትም ጤፍን ከማሳው ላይ ሄዶ ዘርቶ አርሞ ምናምን ምናምን አላደረግም እያለን አይደለም። ነገር ግን የጤፍ ጉዳይ የእንጀራ ጉዳይ ግን የሴቶቹ ጉዳይ ይመስላል። ስለዚህ የበለጠ ትኩረት አንዱ ሊያደርግ የፈለገው ነገር ሀገሩ በዛን ያህል ደረጃ የማህበረሰብ ምስቅልቅሎሽ ውስጥ የገባው በሴት እጅ አማካኝነት አይደለም፣ በ maternal essence አይደለም የገባው፣ በወንዳዊ ጣጣ ምክንያት ነው የገባው ማለት ነው። በዚህ patriarchal በሆነ ጣጣ ምክንያት ነው የገባው። ያንን በወንዳዊ ጣጣ ምክንያት ቅርቃር ውስጥ የገባውን ሀገር በሴታዊ ትምህርት አማካኝነት ያውም ደግሞ በጣም በደቀቀች ደግሞ ዘር በተባለች እና ዘር ባስገኘች እንጀራ በሰራች አማካኝነት አድርጎ ነው ሊስራ ጥረት የሚያደርገው። ከዛ ደግሞ እንጀራውም ደግሞ የበለጠ እንጀራ የሚሆነው ደግሞ በሴቶቹ አማካኝነት ነው። እንደዛ ስንል exceptional case የለም እያልን አይደለም። አዎ እንጀራ የሚሰሩ ወንዶች አሉ። አዎ እንጀራ የሚጋግሩ ወንዶች አሉ። ግን ይሻገራል። ትልቁ ትዕምርት የሚወስድልን በሴቶቹና ከዛ ደግሞ በዘር አማካኝነት ያደርገዋል ማለት ነው። እንግዲህ እንጀራን አስመልክቶ ይሄኛው ትውልድ አንደኛው ትልቁ ድክመቱ ግን የእንጀራን ትዕምርት፣ የእንጀራን ሚና፣ የእንጀራን የማሻገር አቅም፣ የጤፍን የማሻገር አቅም በህይወቱ በየቀኑ እንጀራ እማዬ እንጀራ ስጭኝም እንዴ እያለ የሚናገር ቢሆንም ግን ተጨማሪ ትዕምርቶችን ግን ማየትና ማስተዋል ያልቻለ ነው። የራሱን እንጀራ ያያል እንጂ የሌላውን እንጀራ የማየት ድክመት አለበት ማለት ነው። የኛ የተባለው በደንብ አድርገው ረጅም ዘመን ማለት ነው እንድንኖር፣ እንድንተሳሰር፣ እንድንጋመድ፣ አንዳችን ከሌላችን ጋር በፍቅር፣ በህብረት፣ በእህትማማችነት እንድንኖር ያደረጉትን የ family ና የ traditional institution ኦችን ጥቅም አራክስ አልባ አድርገን ከሌላ ተቋም ካልገነባን እንላለን። ቤተሰብ የሚባል ተቋም ትልቅ ኖረን ማለት ነው። ቤተክርስቲያን የሚባል ትልቅ ተቋም ኖረን፣ ቤተ መስጊድ የሚባል በጣም ትልቅ ተቋም ኖሮን ማለት ነው። ገብቷል። ስለዚህ ይሄንን የእንጀራ መንፈስን ይሄ የእንጀራን የመፈከሪያ መንገድን የአዳም የመፈከሪያ መንገድን እኛ የሚጠበቅብን ነገር ማራባት ነው። የእንሰት መንገድን መስራት ነው። የቡና መንገድን መስራት ነው። የቅዳሴ መንገድን መስራት ነው። የሰምና የወርቅ መንገድን መስራት ነው። ለዛ ነው ታሪካችን ላይ ቁስል ቢኖርም ድክመት ቢኖርም በእንጀራ መንገድ ብቻ ሳይሆን በሌላ መንገዶችም ጭምር የማከሚያ መንገድን እንድናስብ ማድረግ አለብን ማለት ነው። እዚህ ላይ አሁን ማእምርን ማንሳት እንችላለን። ፕሮፌሰር ማእምርን "The incompleteness of Ethiopian history does not lead to dead end" ይላሉ። "It aspire for a new horizon" ይላሉ። ብጉሮቻችን፣ ድክመቶቻችን በእንጀራ የሚታበሱ ናቸው፣ በአዛን የሚታበሱ ናቸው፣ በእንሰቶቻችን የሚታበሱ ናቸው እንጂ ወደ ሞት የሚመሩን አይደለም። አሁን ብዙ ጊዜ ጥረት የምናደርገው ብቻ ለብቻ ለመቆም ነው ጥረት የምናደርገው፣ አይሆንልንም። የእንሰቱንም የእንጀራውንም የቡናውንም የአዛኑንም መንገድ አንድ ላይ አምጥተን ወደ ላቀ የንብርብር የኢትዮጵያዊነት መንገድ ነው መጓዝ ያለብን ብለን እናስባለን።